ተረፈ ምርት ቀይ ስር። ቀይ ስር እንደምንመለከተው ኢትዮጵያ ላይ ስሩን እንጂ ቅጠሉን ብዙ ጊዜ ለምግብነት አይውልም። ብዙ ተረፈ ምርቶች አሉ። ዛሬ ቀይ ስር ነው ይዤላችሁ የመጣሁት። ቀይ ስር ቅጠሉ ለምግብነት ብዙ ጊዜ አይውልም። ነገር ግን ለምግብነት ብናውለው በጣም ለብዙ ነገር ጥቅም ያለው፣ ለምግብነት ጥቅም ያለው ተረፈ ምርት ነው። መጣል የሌለበት ነው። እዚህ ጋር እንደምታዩት ነጭ ሽንኩርት አቁላልቻለሁ። ከዛም ደግሞ ሽንኩርት ጨምሬያለሁ። ሽንኩርቴን ካቁላላሁት በኋላ ደግሞ step by step አሳያችኋለሁ። ሽንኩርቱን እንደዚህ አቁላልቸዋለሁ። ብዙ የማናቃቸው ኢትዮጵያ ላይ ብዙ ተረፈ ምርቶች አሉ፣ ዝም ብለው የሚጣሉ። እዚህ ጋር ቅመሙ ቆንዶ በርበሬ፣ ትንሽዬ እርድ፣ ሮዝመሪኖ የተፈጨ፣ ትንሽዬ ከሞን ጨምሬያለሁ። ከዛም በዚህ መልኩ እናቁላላዋለን። ካቁላላነው በኋላ ደግሞ ያው አትክልት ስለሆነ የምንሰራው የምንፈልጋቸውን አትክልቶች step by step እንጨምራለን። ይሄ የምትመለከቱት ካሮት ነው። ማንኛውም አትክልት ለጤናችን ምቹ እንዲሆኑ ብዙ መብሰል የለባቸውም። ካሮቱን ትንሽ ካቁላላሁ በኋላ ፎሰልያውን ጨመርኩኝ። ትንሽ steam አደርገዋለሁ። ከዛም በኋላ ደግሞ እንደምትመለከቱት ድንች ጨምሬያለሁ። አትክልት ምንም ጊዜ ትንሽዬ እሳት ማግኘት አለበት እንጂ ብዙ መብሰል የለበትም። ምክንያቱም ሰውነታችን የሚፈልገው አክል ከአትክልቱ የምንፈልገውን ምግብ ማግኘት ስለማንችል ማለት ነው። በጣም እሳት ከበላው ከበሰለ። እዚህ ጋር ቆስጣውና እንትን ቆስጣና እንትኑ ምንድን ነው ቀይ ስሩን ከትፌ በዚህ መልኩ ጨምሬዋለሁ። ከለሩ ለቀረቤታ በጣም ያምራል። ለምግብነቱ በጣም አሪፍ ነው። እንዲሁም ደግሞ ተረፈ ምርት ነው። ቀይ ስር ስሩም ሆነ ቅጠሉ ብዙ ጊዜ የደም ቱቦዎችን ዝውውሮችን በማስተካከል፣ ቱቦዎችን በማስፋት፣ ለደም ግፊት፣ ለሚቆጣ ስሮቻችን በማስተካከል ትልቅ ሚና ይጫወትልናል። ይህ ተረፈ ምርት ነው፣ የቀይ ስር ቅጠል ነው። ነገር ግን ብዙ ጊዜ ለምግብነት አይውልም። እንደዚህ ከሰራችሁ በኋላ እንደየፍላጎታችሁ በሩዝ ሊሆን ይችላል፣ በፓስታ ሊሆን ይችላል፣ በመኮሮኒ ሊሆን ይችላል፣ እንደ ሰላጣ በእንጀራ ሊሆን ይችላል፣ በዳቦ ሊሆን ይችላል። እንደየቤታችሁ መመገብ ትችላላችሁ። እጅግ በጣም ጤናማ ምግብ ነው። አመሰግናለሁ።